ሰውነት የሁሉ ነገር ሚዛን ነው።
መሰረቱ አባታችን አደም ነው ወይም አዳም ነው።
ሰውን ልጅ አሁን የምታየውን ቁጥር በዝቶ ስታየው
እያንዳንዱ የአካባቢ ሰው ካንተ ኪስ ብቻ አይፈልግ፣ ካንተ ፊትን ይፈልጋል።
ልጄ ከ10 ዓመት በላይ በሱስ ተሰቃይቷል።
ራሱ ከሳተ በኋላ ሲነቃ
በጣም ውሃ ጠምቶ በጣም ፀሐይ መጥቶ ውሃ እንደማግኘት ነው።
ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም።
ድሃን አብልቶ ድሃ የሆነ የለም።
ስለዚህ የመጨረሻው ጥግ ፍጻሜው እሱ ነው።
ሰው ምንድን ነው? ከየት መጣ? ለምን ይኖራል? የመኖር ዓላማው ምንድን ነው? መዳረሻው ሴት ነው? የሚሉ ጥልቅ የዘመናት ጥያቄዎች ከቀድሞ ጊዜ ጀምሮ በሃይማኖት ሊቃውንትም ይሁን በፍልስፍና ሐሳቢዎች፣ በስነ ማህበረሰብ አጥኚዎችም ይሁን በስነ ልቦና ባለሙያዎች ዘንድ እየተጠየቁ የሰውን ጥልቅና ርቱዕ ትርጉም በፍለጋ ሲያስሱ ይኖሩ እንጂ በምልአት ሁሉንም ያግባባ ፍቺ ለማግኘት አስቸጋሪ እንደሆነ ይነገራል። ምክንያቱም ሰውነት ጥልቅ ሚስጥር ነውና። የሰውን ማንነት ፍለጋ የቃተቱ ሁሉ ለሰው ትርጉምና ፍቺ ከመስጠት ይልቅ የሰውን መገለጫ ባህሪያት ብያኔ ሲሰጡና ሲተነትኑ ይስተዋላል። ከእነዚህ የሰው መገለጫ ባህሪያት ከሆኑት ነገሮች አንዱ የሰው ልጅ ማህበራዊነቱ ጎልቶ ይጠቀሳል። ይህም ከግለኝነት ወደ ህብረታዊነት፣ ከእኔነት ወደ እኛነት ልዕልና ከፍ የማለት ሕይወት ነው።
ሰው ራሱ ተፈጥሮው ነው የሚነግርህ። ሲፈጠር አንደኛ ሰባት ነገሮች አሉ በሰው ውስጥ ማለት ነው፣ ብቻውን አይደለም። ሶስቱ ባህሪያተ ነፍስ ናቸው፣ የነፍስ ጠባይ። አራቱ ደግሞ ባህሪያተ ስጋ ናቸው። አንዱ ያለ አንዱ አይኖርም።
ይሄ ከብዙ ነገር ከብዙ ብልቶቹ ጋር አንድ የሆነ የሰው ልጅ ሲኖርም ልክ እንደዛ የብዙ ሰዎችን ድምር ውጤት ይፈልጋል።
ተፈጥሯችንንም ስንመለከተው ዝም ብለን ለምሳሌ እጅ አለ፣ አይን አለ፣ ጆሮ አለ። አይን የሚያው ለማን ነው ስንል ለራሱ አይደለም። አይን የሚያው ለሌላው ነው። እኔ አይኔ ካላየ መራመድ አልችልም። እጅ የሚጨብጠው ለማን ነው? የሚጠቀለለው ለማን ነው? ለአፍ ነው። አፍስ የሚውጠው የሚያኝከው ለማን ነው? ውስጥ ነው። አንዱ ከአንዱ ጋር የተሰናሰለ ነው። ስለዚህ ብቻውን ተነጥሎ የሚመጣ አይደለም። ሲፈጥረው ሰው ብቻውን ይሆን ዘንድ መልካም አይደለም ማለት በቃ አለቀ።
እንደምታውቀው እስልምናችን ስንሰግድ ማህበራዊ ነው፣ ስንጾም ማህበራዊ ነው፣ ስናፈጥር ማህበራዊ ነው። ሐጅ ስንሄድ በዓመት አንዴ አንድ ሰው ገንዘብ ካለው አቅሙ ካለው የተከበረው መካ ወይም መከተል ሙከረማ ሲሄድ በ group ነው። በጣም በሚገርመው ሁኔታ በእስልምናችን የሚወደደው ራሱ በ group መብላት።
ብቻውን መሆን የለበትም። አንደኛ ከተፈጥሮ ጋር፣ ከእንስሳቱ ከአራዊቱ ጋር፣ ቀደም ሲልም ከሁሉም ጋር ተስማሚ ሆኖ እንዲኖር ነው የተፈጠረው እና በጭራሽ ከአብሮነት ውጭ። ይሄን ደግሞ የምትገልጠው በበጎነት ነው፣ ቸር ስትሆን ነው።
እስልምናችን ማህበራዊ ጉዳይ ላይ ቅድም እንደነገርኩ መገለጫችን ይሄ ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ መካከል በላጫችሁ ሰውን የጠቀመ ሰው ነው ያሉት።
ስለዚህ ይህንን ከማህበራዊ ህይወታችን ጋር ስናያይዘው ብዙ መሆናችንን ይሄ የሰውን ልጅ አሁን የምታየውን ቁጥር በዝቶ ስታየው ፈጣሪ የቀመር ጨዋታ የሚጫወት ኖሮ ወይም ከላይ መተራመሳችን ደስ ብሎት አይደለም። የአንዳችን መኖር በአንዳችን መኖር ውስጥ የራሱ ዋጋ ስላለው ነው።
ሰው ባለ አእምሮ ሲሆን ለምን እንደተፈጠረ ያውቃል። ብቻውን መኖር እንደማይችል ያውቃል። ያለ ቸርነት መኖር እንደማይችል ያውቃል። ያለ በጎነት መኖር እንደማይችል ያውቃል። ስለዚህ ሰውነት ሲቀድም አብሮነቱ ይመጣል ማለት ነው።
ማህበራዊ ጉዳያችን ይሄምንም ነው። እኛ ስንለብስ ልጆቻችንን ማልበስ፣ ከያዝነው ነገር ማካፈል፣ ለራሳችን የወደድነው ለወንድማችን መስጠት፣ ቆሻሻ ቆሻሻውን ሳይሆን ከምትወደው ነገር መስጠት ማህበራዊ ግዴታ አድርጎብን ያዘዘን እስልምናችን ነው።
መልኩና ቅርጹ ብቻ ሳይሆን ልቡ ሰው የሆነ ሰው በህብረታዊና በእኛነት ሕይወቱ ውስጥ ኑረቱ ለሌሎች መትረፍ የቻለ፣ በጎነትን የለበሰ፣ በመልካምነት የተዋበ፣ በቸርነት ያጌጠና ብርሃኖቹ ለበርካቶች የበራ እንደሆነ ይመሰከርለታል። ይህም መለያየትና ክፋት ተስፋ ባስቆረጣት ዓለም ውስጥ ሰዎች ከሰዎች ጋር በፍቅር የሚያኖራቸው አንዱ ኃይል በጎነት ነው።
ከቃሉ ስንነሳ በጎነት ማለት አዎንታዊ የሆነውን፣ መልካም የሆነውን፣ ቀና የሆነውን ነገር ማድረግ መቻል ማለት ነው።
በጎነት በሁለት ከፍለን ስንመለከተው አንደኛው የመጀመሪያው ለእግዚአብሔር ሲሆን የባህሪው የራሱ፣ ወደ ሰው ስንመጣ ግን የተሰጠው ነው፣ የተቸረው።
በጎነት እንግዲህ ሁለት አይነት ነው። አንደኛ ነፍስን መጠበቅ በጎነት ነው። ወደ ዋናው በጎነት የሚሄደው አንድ ሰው መጀመሪያ ራሱን ሲጠብቅ ነው።
እንግዲህ ከስነ ልቦና አንጻር በጎነት prosocial የምንለው ወይም ደግሞ ለሌላ ሰው ራስን መስጠት፣ ለሌላ ሰው ራስን ማሳየት፣ ለሌላ ሰው በተግባር kindness ን ማሳየት ነው በጎነት።
በጎነት በጎ ነገር በማድረግ ወይም እርዳታ በመስጠት በማካፈል ሊገለጥ ይችላል እንጂ አንዳንድ ጊዜ ማካፈል ውስጥ መስጠት ውስጥ በጎነት ላይኖር ይችላል። ምክንያቱም በተለያየ ምክንያት ሊደረግ ስለሚችል ማለት ነው።
በበጎነት ውስጥ ግን የምናያቸው አብረን የምናያቸው ነገሮች አሉ። በጎ ማሰብ አለ፣ በጎ ማድረግ አለ፣ እዛ በጎ መሆን አለ። በጎ መሆን ከሌለው በጎነት የሚለው ነገር በራሱ አይመጣም እና በጎ በመሆን ውስጥ የሚመጣ ነገር ነው በጎነት የምንለው። ለሌላው የምንተርፍበት፣ የመኖራችንን ትርጉም የምናረጋግጥበት፣ የመጣንበትን ነገር መኖር መቻል ማለት ነው በጎነት።
በእስልምና አስተምሮ በጎነት የሚጀምረው ደግሞ ከራሱ አልፎ የመጀመሪያው በጎነት የሚጀምረው ከቤተሰብ ነው። ከተረፈ ደግሞ አካባቢ አለ፣ ጎረቤት አለ። አንተ ስትመጣ የልጅ እኮ መጣ ተብለህ የምትወደደው እኮ ገንዘብ ስላደልክ አይደለም። እያንዳንዱ የአካባቢ ሰው ካንተ ኪስ ብቻ አይፈልግ፣ ካንተ ፊትህን ይፈልጋል።
ስጦታዎች በሙሉ በጎነትን ይከተላሉ ማለት አይደለም። ሰዎች በተሳሳተ መንገድ ስለሚያዩት፣ ግን ስጦታዎቹ በጎነትን ሊገልጹ ይችላሉ። ምን አይነት ስጦታዎች? ልክ እንደ አምላክ የሆነ ስጦታ ማለት ነው። ስለዚህ አንድ ሰው በጎ ሲሆን ልክ እንደ አምላኩ ቸር ይሆናል።
በስሜት ሊሆን ይችላል፣ በ kind በገንዘብ ሊሆን ይችላል፣ አብሮ በመሆን ሊሆን ይችላል፣ physically ሊሆን ይችላል። በጎነትን የምናሳየው በተለያየ መንገድ ግን ለሌላ ሰው የምንሰጠው እኛነታችን ተብሎ ሊገለጽ ይችላል በጎነት።
ሁሉም ያው መሰረቱ አባታችን አደም ነው ወይም አዳም ነው። ከዛ በኋላ የሰው ልጅ እንግዲህ ከፊሉ ሙስሊም ከፊሉ ክርስቲያን የሚሆነው አለ። ያ ሌላ ለብቻው ሌላ issue ነው። ግን በመብላት በመጠጣት በጎ በመሆን ሃይማኖት አይጠይቅም። ሰውኛ መገለጫም ስለሆነ ማለት ነውና
ኃጥእ ነው፣ ጻድቅ ነው፣ የቋንቋ ይናገራል አይናገርም፣ የአገሬ ሰው ነው ምናምን ሳትል ዝም ብለህ ሰው በመሆኑ ብቻ ሰውን support ማድረግ ትክክለኛ የበጎነት ትርጓሜው ይሄ ነው። በተፈጥሮ ያገኘውን በስራ ግን develop ሲያደርገው ማለት ነው። በጎነት ይሄ ነው።
ተፈጥሮ ለሰው ልጆች ካደለቻቸው መልካም የበጎነት ገጾች መካከል ሰዎች ከሌሎች ጋር በፍቅር አብሮነታቸውን የሚያጸኑበት የመረዳዳት መስተጋብር፣ የደከመን ለማበርታት የሚደረግ ጥረት፣ የተቸገረውን ለመደገፍ ደፋ ቀና ማለትና ለሌሎች መትረፍ ኑሮ የወለደው የበጎነት የህይወት ገጽ ነው። በርካቶች በዘመናት ውስጥ በአንድም ይሁን በሌላ መንገድ ሕይወታቸውን በልግስናና በቅን ልቦና ለማካፈል ወዳጅ ለሌላቸው ወዳጅ፣ የኔ ያሉት ላደመባቸው ወገን፣ ወልደው መሃል ለሆኑት እውነተኛ ልጅ አቅማቸው ሲደክም ምርኩዝ ሆነዋል። ይህም ከተትረፈረፈው ሀብት ብቻ ሳይሆን ከንጹህ ልብ በመነጨ የበጎነት ሕይወታቸው ለበርካቶች ደርሰዋል። የብዙዎችንም እንባ አብሰዋል። ከእነዚህ ልበቀናዎቹ መካከል ጥቂቶቹ እነሆ።
ስሜ ሲስተር ይርገዱ ሀብቱ እባላለሁኝ። የአዲስ ሕይወት የሱስ ማገገሚያ ማዕከል መስራች ነኝ።
ስሜ ኑሩ ቱርኪ ኑሩ እባላለሁ። የሲርለና የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ነን።
ስሜ ሚኪያስ ለገሰ ይባላል። የሰሊሆም የአእምሮ ህሙማን መርጃ ማህበር መስራችና ስራ አስኪያጅ ነኝ።
ሰዎች የበጎነትን ክብር በአንድም ይሁን በሌላ መንገድ በተለያዩ ምክንያቶች አህዱ ብለው ይጀምሩታል።
ይህንን ስራ የጀመርኩበት ምክንያት ሱስ የኔንም ቤት አንኳኩቶ ልጄ ከ10 ዓመት በላይ በሱስ ተሰቃይቷል። መጨረሻ ላይ ግን እርጅኝ፣ እኔ ከሱስ መውጣት ፈልጋለሁ አለኝ። የራሳቸውን ፈቃድ ስለሚጠይቅ ከሱስ መውጣት እሱ ፈቃደኛ ሲሆንልኝ ሆስፒታል ቅዱስ ጳውሎስ ሆስፒታል ገባ። እኔም እዛ ረጅም ዓመት ሰርቻለሁ። ቅዱስ ጳውሎስ ሆስፒታል ውስጥ ሀገር አቀፍ ተሸላሚ ነኝ። ይሄንን በምሰራበት ሰዓት ነው ልጄ እንግዲህ እዛ ውስጥ የገባው። ከሱስ ከወጣልኝ በኋላ ግን በራሱ ሀሳብ አዲስ ህይወት እንበልና የሱስ ማገገሚያ እንክፈት አለ። በዛ ሀሳብ ተስማምተን ከፈትን።
የሲርለና የበጎ አድራጎት ድርጅት ስያሜው እንግዲህ ያወጣ ነው በጀማ ወይም በ group ነው። ያው የሲርለና ማለት ቀለል አድርግልን አግራልን የሚል ስያሜ ነው።
በእኛ ጉልበትና በእኛ ገንዘብ ነገሮች ስለማይገሩ አላህ ሲያገራው ነውና የሚገራው ብለን የሲር ለና አግራልን ብለን ጀምረናል።
እንግዲህ ሰሊሆም የአእምሮ ህሙማን መርጃ ማህበር ዋና አመሰራረቱ በአባቴ ምክንያት ነው። አባቴ የክፍለ ሀገር ሹፌር ነበረ። ከአንዱ ሀገር ወደ አንዱ ሀገር በሚንቀሳቀስበት ጊዜ በማይታወቅ ነገር ለምሳሌ ቁርስ በልቶ ሻይ በሚጠጣበት ሰዓት ላይ ምን እንደሆነ ባይታወቅም ራሱን ይስታል ማለት ነው። ሻዩን ከጠጣ በኋላ ከዛ በኋላ ራሱ ከሳተ በኋላ ሲነቃ ራሱን አልነበረም፣ እየጮኸ ወጣ፣ ከጠፋ ማለት ነው። እና ከረጅም ጊዜ በኋላ በአያቴ ጥንካሬ ሲገኝ ዛሬ ላይ የአእምሮ ታማሚ ከምንላቸው አንዱ ሆኖ ተገኘ ማለት ነው። ከዛ ያው ወደዚህ መጣ። በጸበልም በስነ ልቦናም እንዲሁም በአማኑኤል ክትትል ተደርጎለት መዳን ቻለ ማለት ነው። ከትንሽ ጊዜ በኋላ በኤሌክትሪክ አደጋ ከዚህ ዓለም በሞት ተለየ። ያው እኔም የአእምሮ ህሙማን አይ ነበረና ምን ሆኖ ይሆን የሚል ሁሌ ውስጤ ጥያቄ ነበረ። በሰላም ወጥቶ በካቴና ታስሮ የመጣ አባት ስላለኝ ማለት ነው። ትናንትና ቆሻሻ የሚጸየፍ ሰውዬ ዛሬ ላይ ቆሻሻ ላይ የተገኘ አባት ስለነበረኝ ማለት ነው። እና ከዛ ተነስቼ አንድ ብዬ ጀመርኩኝ ማለት ነው።
የሲር ለና እንግዲህ ትልልቅ ስራዎችን እየሰራ ይገኛል። ከነዚህ መካከል አባታቸው የሞቱባቸው የቲሞች ወይም ወላጅ አጥ የሚባሉት ልጆቻችንን የማሳደግ ነው። በሁለተኛ አረጋውያን ነው። ሶስተኛ ደግሞ ሚስኪን እህቶቻችን ትዳርም ኖሯቸው ቤታቸውን ሊቋቋሙ ያልቻሉትን እንደነዚህ አይነት ሰዎችም አሉ።
ዛሬ ላይ ደግሞ በተቋማችን ውስጥ ከ340 ሰው በላይ እንዲሁ የአእምሮ ህሙማን አረጋውያኖች፣ ህፃናት ጨምሮ በተቋማችን ውስጥ ይገኛሉ። እንደውም ከዛም ተሽሏቸው በማዕከል ውስጥ በተለያየ ዘርፍ ውስጥ በስራ ተቀጥረው እየሰሩ ጤናቸውንም እነሱንም ቤተሰቦቻቸውንም እየደጎሙ ያለበት ሁኔታ ላይ ይገኛሉ ማለት ነው።
የልብስ ባንክ ብለን ደግሞ በእስር ቤት እንዲሁም በገጠር አካባቢ በሰፈር አካባቢ የተቸገሩ ሰዎችን የልብስ ባንክ ብለን ከፍተናል። በተጨማሪ ደግሞ በገጠሪቷ ኢትዮጵያ በምዕራብ አርሲ እንዲሁም በሲዳማና በማዕከላዊ ኢትዮጵያ ወደ 408 ውሃዎችን የጉድጓድ ውሃና ምንጭ በሚል እስካሁን አድርሰን ወደ 332 ሺህ ማህበረሰብ እንዲጠቀሙ አድርገናል። በዚህ በተረፈ እንግዲህ በየሲር ለና የበጎ አድራጎት ድርጅት 1200 የሚያክሉ ቤተሰቦች ተመዝግበው እየተጠቀሙ ግን ያሉት እንደ ቤተሰብ ደግሞ 5400 አካባቢ ቤተሰቦች እየተጠቀሙ ነው ያሉት።
8 ዓመቱ ነው ከተቋቋመ። ወደ 800 ምናምን ተመላላሽ ታካሚዎችን አይተናል። ከ600 በላይ አስተኝቶ ማከምን አድርገናል። ብዙዎች ከሱስ ወጥተው ወደ ትዳራቸው፣ ወደ ስራቸው፣ ወደ ትምህርታቸው የተመለሱ አሉ። Relapse ወይም ግርሻ የምንለው ነገር በብዛት ቢኖርም ቁጥራቸው ትንሽ የማይባል ሰዎች ወደ ነበረ ህይወታቸው የተመለሱ አሉ። እነሱንም testimony እየመጡ ይናገራሉ። ለብዙ ሰው እንደውም ታካሚ እየያዙ ይመጣሉ። በዚህ በተከታታይ 8 ዓመታት ውስጥ እኔ አንድ ሰው እንኳን ከሱስ ሲወጣ ባይ፣ የአንድ እናት እንባ ታብሶ ባይ ብዬ ነበር የጀመርኩት። የብዙዎች እንባ ታብሷል። አሁንም በቀጣይነት አብረን ከሰራን ለውጥ እናመጣለን።
ያው ይሄንን ስሰራ ጓደኞቼ፣ የቅርብ ሰዎች እንዲሁም ቤተሰቦች ደግ ልብ ያላቸው በአጠቃላይ በገንዘብ፣ በጉልበት፣ በሀሳብ በተለያየ ነገሮች ከጎኔ ነበሩ። እነዚህን ወገኖቻችንን በሕክምና በስነ ልቦናም ድጋፍ እንዲያገኙ እና ወደ ቀደመው ጤንነታቸው እንዲመለሱ የማስቻል ስራዎችን ስንሰራ ቆይተናል ማለት ነው።
የሰው ልጅ በጎነትን በተፈጥሮ የሚያገኘው ወይስ በልምምድ የሚያመጣው የህይወት መልክ ነው የሚሉ ጥያቄዎች በሃይማኖት ልሂቃንም ይሁን በስነ ባህሪ አጥኚዎች ዘንድ ለዘመናት አከራካሪ የነበረ ነጥብ እንደነበር ይታወቃል። ይሁን እንጂ እስከ ዛሬ እልባት ባያገኝም በሰው ልጅ ስነ ባህሪ ላይ ተፈጥሮና አካባቢ በጋራ አስተዋጽኦ እንዳላቸው አይዘነጋም። ይህም የሰው ልጅ በተፈጥሮ የተቸረውን በጎነት በልምምድ ማዳበርና መጠበቅ ስብዕናው ላይ የራሳቸው ተጽዕኖ እንዳላቸው አንዱ ማሳያ ነው።
የሰው ልጅ ሲፈጠር በጎ ነው፣ መልካም ነው፣ ያለውን የሚያካፍል ነው፣ ሁሉንም ሰው ያለ color ያለምን የሚወድ ነው።
ቸር ሆኖ ነው የሚፈጠረው። ግን በማደግ ውስጥ ደግሞ ፕሮግራም ትደረጋለህ። Mind ላይ አይደለ ያለው፣ አእምሮ ላይ አይደለ ሁሉ ነገር ያለው። ፕሮግራም እየተደረግክ ትመጣለህ። ከቤተሰብህ፣ ከአካባቢ፣ ከህይወት ውጣ ውረድህ፣ ከትምህርትህ፣ ከምታየው እየተማርክ ትሄዳለህ። በመማር ውስጥ ራስህን ፕሮግራም እያደረግክ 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 ከዛ የዛ ፕሮግራም ድምር ውጤት ደግሞ የአንተ ህይወት ተግባር ይሆናል። ተግባሮች አንተን ጀጅ ያስደርጉሃል። እከሌ በጎ ሰው ነው፣ እከሌ በጎ ሰው አይደለም ወደሚባለው ነገር እስቲ ይመጣል።
ውስጥ አለ፣ እናዳፍነዋለን በተለያየ መልኩ ማለት ነው። ለዚህ እኮ ነው አንድ ክርስቲያን እንዲጾም፣ እንዲጸልይ፣ ወደ ቤተክርስቲያን እንዲሄድ፣ ቃለ እግዚአብሔር እንዲሰማ፣ መልካም ነገር እንዲያዳምጥ የሚደረገው። ባለሙያውም ቢሆን ከመጥፎ ነገር negative ከሆነው perspective በጣም በጎ የሆነውን ነገር እንድንሰማ የሚደረገው ውስጥ ያለው ነገር እንዲገላለጥ ከዛ አንጻር ነው። ምድር እኮ ዝናብ አየሩ ሲፈራረቅባት ባትዘራባትም ማለት ነው በተፈጥሮ ያገኘችው የምታበቅለዋል።
ሁለቱም አይነት የምታያቸው ናቸው። አንዳንዱ አላህ የሰጠው አለ፣ የሃይማኖታዊ ትምህርቱ ከፍተኛ ላይሆን ይችላል። Academic ም ስታየው እዚህ ግባ የምትለው አይደለም፣ ግን በምንም መልካም ነገር አታጣው። አንዳንዱ ደግሞ ፕሮፌሰር ነው ትላለህ፣ ትልቅ ባለስልጣን ነው ልትለው ትችላለህ፣ ትልቅ የሃይማኖት አባት ነው ልትለው ትችላለህ። ግን 10 ሳንቲም መስጠት የሚያመው ሰው አለ። ስለዚህ ይሄ እንትን ይፈልጋል፣ የዚህ አይነት ስራ ስጦታ ይፈልጋል። ከአላህ የሚሰጡ ስጦታዎች ይፈልጋሉ። እነዚህ ስጦታዎች ደግሞ ከሰማይ መልአኩ ጅብሪል ይዞ አይመጣም። በነፍሴ ራሴ ነው የምለውጠው።
ለሰው ማዘንን፣ understand ማድረግን፣ ነገሮችን፣ የሰውን ችግር መረዳትን ብናይ ከቤተሰብ ከ society እየተማርን ነው የምንሄደው ነው። ስለዚህ በሁለቱም መንገድ ነው ሰው በጎነትን እየተማረ የሚያድገው።
የመጀመሪያ ሰው በጎ መሆን ያለበት የተፈጠረው ለዛ ስለሆነ ነው። መልካምን ሊያደርግ፣ ትክክል የሆነውን ነገር ሊያደርግ፣ ቀና የሆነውን አዎንታዊ የሆነውን ነገር ሊያደርግ ነው ሰው የተፈጠረው። የመጀመሪያው እሱ። ሁለተኛው በጎ ማድረግ ያለበት ለራሱ ሲል ነው።
መልካምነት ለሌላ ሰው የምናደርገው ነገር ብቻ አይደለም፣ ለራሳችን የምናደርገው ነገር ነው። መልካም ነገሮችን ስናደርግ በጣም በሚገርም ሁኔታ brain chemistry ያችንም ይቀየራል። There's chemicals እንደ oxytocin አይነት ኬሚካሎች መመረት ይጀምራሉ ጭንቅላታችን ውስጥ። ስለዚህ stress እየቀነሰ ይመጣል። Chronic disease ኦች እየቀነሱ ይመጣሉ። Usually ለሌላ ሰው የምናደርገው ነገር ተመልሶ ግን ራሳችንን የሚያክመን ነው የሚሆነው።
አንተ አሁን ለምሳሌ ለሚስት ወይ ለእናት ወይ ለወንድም ስጦታ ስትሰጥ ነው የምትደሰተው ወይስ ለራስህ ቆንጆ ዕቃ ስትገዛ ነው የምትደሰተው? ለእነሱ ስትሰጥ ነው። ይሄ ተፈጥሮ ነው በቃ።
አንድ ሰው ድኖ እንደማየት የሚያስደስት ነገር የለም። ትናንትና ታክሲ የተሰለፉት ሰዎች በድንጋይ ሲያባርር የነበረ አንድ ታማሚ ዛሬ ወደ ስራ ታክሲ ተሰልፎ ስታየው የሚሰማህን ስሜት ላንተ ልተውልህ።
ለሚደረግለት ሰው it's like በጣም ውሃ ጠምቶ በጣም ፀሐይ መጥቶ ውሃ እንደማግኘት ነው። ለሚሰጠው ሰው ደግሞ ልክ ቅድም እንዳልኩ ይሄ የ oxytocin መመረት ምናምን emotional intelligence ውን ከፍ እያደረገለት ነው የሚሄደው።
ከበደ ሚካኤል የተናገሩት ነገር አለ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። እያየው ነው consequence ኡን እኮ ሰው የሰራውን የእጁን እየተቀበለ ነው። ልክ አሁን መኪና በመንገድ ላይ በአስፋልት ላይ ሲሄድ zigzag እየሰራን የማንሄደው እኮ ሌላውን መኪና ላለመረበሽ አይደለም፣ ለራሳችንም ደህንነት ነው ማለት ነው። መስመር ይዘህ መሄድ አለብህ። እዛ ገብተሃል እስከምትወጣ ድረስ ማለት ነው። ወደ ምድር መተናል፣ ጨርሰን እስከምንሄድ ድረስ ሳንወድ በግድ በጎ ነው የምንሆነው።
እኔ ትክክለኛ ልንገርህ፣ ድሃን አብልቶ ድሃ የሆነ የለም። አላህ ገንዘቡን እንደሚያሳድግለት ቃል ገብቶለታል። ለምታወጡት ነገር ሁሉ ምትክ ባደርግላችሁ እንጂ ባፋፋላችሁ እንጂ ባሳድግላችሁ እንጂ ሌላ አትጠብቁ ነው አላህ።
በሁሉም እምነት ውስጥ ክፉ አድርጉ ተብሎ የተጻፈ ነገር የለም። ክፉ በሰራ ቁጥር እኮ ሕሊና ጅራፍ አለው። መቼም ሰው አንድን ሰው ወይ ደብድቦ ገሎ ሰድቦ ዝም ብሎ አይተኛም። ሕሊናው እረፍት የለው።
እንደ ድንገት እኔ በዚህ ስራ ከብዙ ወንድሞች ጋር ስለሆነ የምገናኘው አንተ ጋር መጥቼ ድሃዎችን ካበላውና ካለበስኩ በኋላ እኮ ብሬን እኮ አገኘሁት። የታመመው ቤተሰብ እኮ ዳነልን። ያለቀሳችሁት የተደረገው ዱዓ success ሆኖልኛል፣ መስመር ይዞልኛል እንጂ በየጊዜው ድሃን በማስደሰታችን እኮ ካፒታላችን ዜሮ ሆኖ ወደቅን የሚል ወላሂ ሰምቼ አላውቅም።
ለምሳሌ ይሄ ዛፍ ንጹህ አየር ማውጣት እና የተቃጠለውን መውሰድ የተፈጠረበት ነው። አልወስድም ቢል የሚጎዳው እሱ ነው። አልሰጥም ማለትም አይችልም። ስለዚህ የተፈጠርንበት ነገር ነው። ከዚህ አንጻር ነው ሰው በጎ የሚሆነው። ለሁለት ስንከፍለው ግን በስጋዊው ለአይምሮ እርካታ፣ ለውስጥ ሰላም፣ ለጊዜያዊ ደስታ እና ኑሮውን ለማሳለጥ መልካም መሆን አለበት። ምንም አማራጭ የለውም። በመንፈሳዊ ስንመለከት ደግሞ ነፍሱን ለማትረፍ የዘላለም ሕይወት ለማግኘት እና እግዚአብሔርን ለመምሰል መልካም ይሆናል ማለት ነው።
የተፈጠርነው በጎ ልናደርግ ነው። እኔ አንተን ልሸከም ነው፣ አንተ እኔን ልትሸከመኝ ነው። አንዱ ለአንዱ ሊደርስ ነው፣ አንዱ የአንዱን ጥያቄ ሊመልስ ነው፣ አንዱ የአንዱን ቀዳዳ ሊደፍን ነው፣ አንዱ የአንዱን ቋጠሮ ሊፈታ ነው የመጣ ነው። በዚህ ውስጥ መኖር ስንጀምር ህይወት ሰላማዊ ይሆናል፣ ጭንቀት አይኖርም። መኖር በሚገባን ልክ ኖረን ትክክለኛውን ነገር አስተላልፈን እናልፋለን። እኔ ዋጋው ይሄ ነው ብዬ ነው ማምነው።
ሰው በጎነትን እያወቀው ውስጡ እየነገረው ማለት ነው መልካም እንዳይሆን የሚያደርጉት ነገሮች አራት ናቸው። አራት ነገሮች ናቸው። እንግዲህ ይሄ ምናልባት ሌሎቹ ሊቃውንት ደግሞ ሊጨምሩበት ይችላሉ። አንደኛው የተሰጠው ነፃ ፈቃድ ነው። ሁለተኛው ውሎውና ኑሮው ነው። ሰው እና አንተ ጓደኞችን እነማን እንደሆኑ ንገረኝና ያንተ ማንነት እነግርሃለሁ አይደል የሚባለው። የት ነው የሚውለው? ምንድን ነው የሚሰማው? የት ነው የሚኖረው? እነዚህ ነገሮች በሙሉ ተጽዕኖ አላቸው።
ለምሳሌ addiction ውስጥ ያሉ ሰዎች አንዳንድ ጊዜ ከአእምሯቸው ውጪ ናቸው። ወላጆቻቸውን የተለያየ ነገር ሲጎዱ፣ ራሳቸውን ሲጎዱ ታያለህ። የተያዙበት ነገር ስላላቸው ነው። ትክክለኛው ሕሊና ያጡታል።
በክፉነት ያው ጀነት አይወረስም። ለዛ ሰው የምትለው ይህንን ነው። ክፉ በመሆን ጀነት አይወረስም። ሆደ ሰፊ በመሆን በማለፍ በማብላት ለሰው በመኖር ግን ትወርሳለህ ጀነት። ስለዚህ ለክፉ ያደረሰ ምንድን ነው ከተባለ ምቀኝነት ነው።
እንግዲህ በአምሳሉ የፈጠረን ራሱ መልካም የሆነ አምላክ ነው። እኛን ሲፈጥረን መልካም አድርጎ የፈጠረን፣ ነገር ግን ሁኔታዎች ናቸው ክፉ ሊያደርጉን የሚችሉት።
ብዙ ሰው መልካም ማድረግን መልካም ከማድረግ የሚቆጠበው financial ነገር ብቻ ስለሚመስለው ነው። ግን መልካምነት በገንዘብ የምንሰጠው ብቻ አይደለም፣ በገንዘብም አንቀበለው መልሰን።
በምትሰጠው ልክ የምትጠብቀው ነገር ካለ፣ የሚታይ የሚቆጠር ነገር የምትጠብቅ ከሆነ እሱን ስለማታገኝ መልሰህ ያንን ማድረግ አትችልም። ያ ደግሞ ማንነት አይደለም፣ ስራ ነው የሚሆነው። እና ብዙ ሰዎች ጋር አሁን አንተ ያልከው ነገር የሚንጸባረቀው መልስ ከመጠበቅ ጋር ነው የሚገናኝ።
ሰው ከራበው መጥፎ ነው፣ ካጣ መጥፎ ነው፣ ከቸገረው መጥፎ ነው። በደንብ መረዳት አለበት። በእስልምናችን አሁን በጣም ከሚደረጉ ዱዓ ጌታዬ ወይ ከክህደት ጠብቀኝ ከማጣትም ጠብቀኝ ወይም ከድህነት ጠብቀኝ ብለን ወደ ዱዓ የምናደርገው በጣም የሚገርም ዱዓ ነው። ምክንያቱም በቃ ማጣት አላህን ለመክዳት ቅርብ ነው ማለት ነው። ዝም ብለን ብቻ አንተ ሌባ፣ አንተ አጭበርባሪ፣ አንተ እንደዚህ ከማለት የመፍትሄ አካል ሆነን ለመስራት ከቻልን የእውነት ማህበረሰባችንን እናድናለን ብዬ አስባለሁ።
የሰው ልጅ በበጎነት ግብር ሲመላለስ ወደ መልካም ከፍታ ሲያድግና በውሎና በኑሮቱ ህልው ሆኖ ከተፈጠረበት ልዕልና ለማንነቱ ወደማይስማማ ዝቅታ በመውረድ የሚኖርበት የክፋት ማንነት በበጎነት ሕይወቱ ላይ ተጽዕኖ እንደሚያሳድሩ ግልጽ ነው። ይህ በእንዲህ እንዳለ ዓለም አንጻራዊ ናትና አንዱ በጎ ያለው ለአንዱ ክፉ ሲሆን ይስተዋላል። ይህንንም የፐርሺያው ገጣሚ ሩሚ እንዲህ ሲል በስንኙ ቋጥሮ ከትቦታል። ለሰው እጅ መንሻ የገበርነው ግብር፣ ዕውቀት፣ ጥበብ፣ ፍቅር፣ ሙገሳና ክብር ለእኛ ውድ ነው እንጂ እጅግ አግዝፈነው ተቀባዮች ላይ ተራ ኢምንት ሆኖ ሲረክስ አየነው እንዳለ ብዙ ነገሮች እርስ በርሳቸው የማያስማሙንና የማያግባቡን ዋጋቸው ለእያንዳንዳችን ስለሚለያይ ይሆን ወይስ በጎነት ሁሉንም የሚያግባባ መለኪያ አለው?
የበጎነት መለኪያ ሁለት ናቸው። ሁለት ሚዛኖች አሉ። አንደኛው ዓለማዊ ሚዛን ነው። ሁለተኛው መንፈሳዊ ሚዛን ነው። ሰው በጎነትን ሲያደርግ በጎነትን የሚያደርግበት አንጻር ወይም ምክንያት ነው እነዚህ ሚዛኖች የሚያመጣው ማለት ነው። የዓለማዊው ምክንያት ትክክለኛ ቢሆን ይሻላል ብዬ የማስቀምጠው ሰውነት ነው። ወደ መንፈሳዊነቱ ስናመጣው ግን የበጎነት ሚዛኑ ያው መንፈሳዊ ነው። የእግዚአብሔር ትእዛዝ ወይም የእግዚአብሔር ቃልና የቤተክርስቲያን ስርዓት ነው።
ያው እንግዲህ ንጹህ የበጎነት መገለጫ አላህ በሱረቱል በቀራ በቁርአኑ ምን ይለናል? ወላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ፣ ሰዎችን ምጽዋት በምትሰጧቸው ጊዜ እያመናጨቃችሁና እየተመጻደቃችሁ እንዳትሰጡ። አንድ
ያለምንም ጠብቆት ያገለግላል፣ ያለምንም ምላሽ ይሰጣል። ምንም ነገር ካንተ ሳይጠብቅ እዛ ሰው ላይ ሰላም ታገኛለህ። ሰላሙን ታየዋለህ፣ እረፍቱን ታየዋለህ። ምንም ነገር ኮሽ አይልበት።
እውነተኛ በጎነት በህይወትህ ሙሉ አብሮ የሚሄድ ነው እና እኔ ያው እምነቱን ከህይወቱ ጋር ነው የማስተያየው። ውስጥህ በጎ ነገር ከሌለ፣ ፈጣሪን የምትፈራ ካልሆነ በጎ ለማድረግ ይቸገራል።
በጎነት ከሀሳብ ይጀምራል። ከዛ ለራስ በጎ ከማድረግ ይጀምራል።
እንግዲህ መልካምነት የሚጀምረው ከነፍስ ነው። መስጠት ካልቻለ የሚሰጡ ሰዎችን ማመላከትም በጎነት ነው።
ከዛ ከቤተሰብ ይጀምራል። አንዳንድ ሰዎች ይኸውልህ የቤት ውስጥ ቀጋ ናቸው፣ የውጭ አልጋ ናቸው የሚባሉ ሰዎች አሉ። በጎነት የሚጀምረው ከቤት፣ ቤተሰብን ከማስተዳደር፣ ልጆችን አርአያ የሚሆን መልካም ነገር ማሳየት መቻል አለብን። ከዛ በኋላ ለጎረቤት ነው፣ ለአካባቢ ነው። ከዛ እያለ እየሰፋ ለመንደሩ፣ ለሀገር፣ ለዓለም ይበቃል ማለት ነው።
ይሄ ሁሉ እስካልቻለ መልካም የሚሰሩትን ሰዎች ከምላሱ ይጠበቃል። በጎነት ሰርቷል ማለት ነው።
መልካም ማድረግ ስሜትን ከማሳየት ይጀምራል። ለሆነ ሰው ማዘንን፣ ያለበትን ሁኔታ መረዳትን አንደኛው kindness ን የምንገልጽበት መንገድ ነው። ብዙ መልካም ሰዎች አሉ የምንለው በገንዘብ ስላገዙ ብቻ አይደለም። ያን ማንፈልግ ሰዎችም ልንሆን እንችላለን። ግን በእኛ ቦታ ራሱን ማድረግ መቻሉን፣ የጎደለንን ያመመንን ህመም መረዳት መቻሉ ያ መገለጫ መንገድ ነው።
የበጎነት ጥግ ያው ሄዶ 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 በጎነት ራስን እስከ መስጠት የሚደርስ።
የበጎነት ጥግ የሚባለው ከውስጥ ከፈጣሪ ጋር ያለ ግንኙነትና በህይወት እስከ መጨረሻው ድረስ የምታደርገው በጎ ስራ ያ መገለጫ ነው ብዬ አስባለሁ። በእርግጥ ልትለካው አትችልም፣ ወይም በሚዛን አትለካውም የሰውን ውስጡን። ፈጣሪውን ከፈራ ግን ውስጡ የሚያስቀረው ነገር መልሶ ራሱን ነው የሚጎዳው።
ተሰጥቶሃል። ከተሰጠ ነገር ስትሰጥ አንተም እየተባረክ እረፍት እያገኘህ ሰላም እያገኘህ ትሄዳለህ እና መጨረሻው የሚሆነው እረፍት ነው። መጨረሻው የሚሆነው እርካታ ነው። መጨረሻው የሚሆነው ያለምንም ስጋት ኖሮ ማለፍ ነው ብዬ ነው የማምነው።
ያው እንዲህ ነው ብለህ የምታበቀው አይደለም። በህይወት ያለ ሰው ሙሚን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሙሚን በአላህ ያመነ ሙሚን በመልካም ነገር አይጠግብም አሉ። ጠዋት ለአንተ የሆነ ነገር ይሰራል፣ ከሰዓትም ሲሰራ አዲስ ነው የሚሆነው፣ ማታ ሲሰራ አዲስ ነው፣ በስልክ አዲስ ነው፣ ሐኪም ቤት ሲሄድ በሁሉም ነገር ሁሌ አዲስ ነው የሚሆንበት። እስከ መቼ ነው ይሄን ስራ የሚሰራው? እስከ ትንፋሱ ድረስ።
ስለዚህ የመጨረሻው ጥግ ፍጻሜው እሱ ነው። እርካታው በነፍስም በስጋም ከእግዚአብሔር ጋር የመኖርና ዘላለም ሕይወትን የመውረስ ነው ፍጻሜው በጎነት ማለት ነው።
በጎ መሆን ጊዜ የምንጠብቅለት ነገር አይደለም ወይ እኛ financially በጣም እስክናድግ ብዙ ገንዘብ እስኪኖረን የምንጠብቀው ነገር አይደለም። ምክንያቱም በትንንሽ ነገሮች በጎነታችንን ማሳየት እንችላለን። ለአንዳንድ ሰዎች በገንዘብ ላይሆን ይችላል መድረስ ያለብን፣ መሄዳችን ሊሆን ይችላል ለነዛ ሰዎች የሚያጽናናቸው የሚያበረታቸው። ለአንዳንድ ሰዎች ጊዜ ነው፣ ሂደን መጎብኘታችን ነው፣ አብረናቸው መሆናችን ነው። ለአንዳንድ ሰዎች ቦታ መስጠታችን ነው። ለአንዳንድ ሰዎች አሀ እንደዚህ ነው እንደ ሆንከው ማለታችንም ነው support የሚያደርጋቸው። የሆነ በጣም ቀላል ነገር ነው የሚመስለው፣ ግን ሰው ሲገባው ነው፣ ልክ ሲረዳ ነው፣ የሆንከውን ነገር ሲረዳ አሀ የሚልህ እና በብዙ መንገድ ነው የሚገለጸው መልካምነታችን። ስለዚህ ቀን፣ ጊዜ፣ ሰዓት መጠበቅ የለብንም መልካም ለመሆን።
ሰው ለምንም ያደርገው ያንን መልካም ነገር ግን ለመንቀፍ ባንቸኩል። ለተሬው እኮ ነው ያደረገው፣ ለጉራ እኮ ነው። እኛ እኮ ምንም አላደረግንም፣ ግን ሰውየው አድርጎታል። ቢያንስ በማድረጉ ይበልጠናል። አብልቷል፣ አጠጥቷል። የሚደረግላቸው ሰዎችና ሲደረግ የሚያዩ ሰዎች ነቀፋ ውስጥ ባይገቡ፣ የሚያደርጉ ቸርነትን በጎነትን የሚያደርጉ ሰዎች ደግሞ ሰውነትን ልክ ቢያደርጉ፣ ሚዛን ቢያደርጉ፣ ከእግዚአብሔር አገኘዋለሁ የሚለውን ነገር ቢይዙ መልካም ነው እላለሁ።
በዚህ በገንዘባችን ደግሞ የነገ ሀገራችን እንድንገዛበት አደራ ለማለት ያክል ነው። ቀና ብለን ብናይና ብንመለከት ብዙ አስገራሚ ቤቶች፣ ብዙ አስገራሚ ጎረቤቶች፣ ብዙ በስራ ሂደት ላይም እየሰሩም እየደከሙ ምንም ላይፋቸውን ሊመሩ ያልቻሉ ብዙ ወገኖቻችን ስላሉ ለእነዚህ ወገኖቻችን የመድረስ ግዴታ ስላለብን አንድ ሃይማኖታዊ ግዴታ ነው፣ ሁለተኛ ኢትዮጵያዊ ባህላችን ነው። ምክንያቱም የሆነ የምንንቀባረርበት አይደለምና በዚህ ሂደት ላይ እንድትበረቱ አደራ ላለው። እኔ ያልሰራሁት መልካም ስራ ማንም አይሰራልኝም ብለን ለልባችን እርግጠኛ መሆን አለብን ላለው። ወጀዛኩሙላሁ ኸይረን። አመሰግናለሁ።
ባላችሁበት ይህንን የምትመለከቱ ወንድሞቼ እህቶቼ፣ ባላችሁበት አጠገባችሁ ያለው ወንድማችሁን፣ አጠገባችሁ የወደቀውን ያንተን እገዛ የሚፈልግ፣ ያንቺን እገዛ የሚፈልግ ወገንህን አይዞህ አለሁልህ እንድትሉት በረከቱ ለእናንተ ነውና ይህንን ለማስተላለፍ እፈልጋለሁ።